አቶ ሀሺም ቱና የምስራቅ ችሎት በኦሮሚያ ጠቅላይ አቃቢ ሕግ እጅግ በጣም እናመሰግናለን። እስቲ እርስዎ በሙያዎት ማለት ነው ከሕግና ኢኮኖሚን ዘርፍ በማያያዝ የሰሯቸው ጥናቶች እንዳሉ ነው የሰማነው። በተለይ ደግሞ የሰሯቸው ጥናቶች ባለፉት 30 ዓመታት ለሚሆኑ ዓመታት አገሪቱን የፖለቲካውን የበላይነቱን ይዞ ሲመራ የነበረው ፓርቲ ወይንም ቡድን ህወሓት ጋር እና አገሪቱ ላይ የደረሰው የኢኮኖሚ ቀውስ ወይም ችግሮችን የሚመለከቱ ናቸው። እስቲ እነኛ ነገሮች እንዴት ይገለጻሉ? ህወሓትና የሀገሪቱ ኢኮኖሚ ችግሮች እንዴት በጋራ ሊገለጹ ይችላሉ? እርስዎ ካረጉት ጥናት ጋር በማያያዝ።
እሺ፣ እኔም ይህን ጥሪ ስላደረጋችሁልኝ አመሰግናለሁ። በመጀመሪያ ሀገራችን ከደርግ ስርዓት ተላቃ ወደ እዚህኛው ስርዓት ስትገባ የነፃ ኢኮኖሚ ገበያ ስርዓት free market economy እንከተላለን ተብሎ ነው በፖሊሲ ደረጃ ተቀርጾ የተቀመጠው። ነፃ ገበያ ኢኮኖሚ ደግሞ የራሱ መርሆችና ስርዓቶች ያሉት ነው። ይሄም ማንኛውም ነጋዴ በገበያ ውስጥ ተወዳድሮ ጥሩ እቃ ቀርቦ በጥሩ ዋጋ ቀርቦ ተወዳድሮ ገበያውን አሸንፎ ስራውን የሚሰራበት ነው። ነገር ግን ይሄ ፖሊሲ በመንግስት ደረጃ ይቀረጽ እንጂ በውስጥ ሲሰራው የነበረው ነገር ይሄን free market economy የሚመስል ነገር አልነበረም። በአጭሩ ላነሳልህ ፈልገው አሁን TPLF በትግል ላይ በነበረበት ጊዜ RUST የሚባል፣ በእንግሊዝኛው RUST ተብሎ የሚባል ድርጅት አቋቁሞ ነበር። ይሄም Rehabilitation Society of Tigray የሚባል እነዚህ በረሃብ እና በጦርነቱ ያኔ የተጎዱ የደረሰውን የትግራይ ተወላጆችን መልሶ ለማቋቋም የተቋቋመ ድርጅት ነበር።
የደረሰውን ጉዳት መልሶ ለማቋቋም
ያ ድርጅት ከተለያየ የዓለማት ክፍሎች ላይ ፈንድ ያገኝ ነበር። እንደውም አንዳንድ ጽሁፎች ላይ ያገኝ የሚባለው ፈንድ ወደ 100 ሚሊዮን የአሜሪካ ዶላር ነው የሚባለው። ስለዚህ ይሄ ነገር ለዛ purpose ሳይውል ልክ 1991 ወደ ስልጣን ከተመጣ ወዲህ ይሄ RUST እንደ non endowment ማለት ለ charity ለበጎ ፍቃድ እንደተቋቋመ እንዲመዘገብ ተደረገ።
የልማት ድርጅት አይነት
ከዛ በ95 ኢፈርት የሚባለው ድርጅት ተቋቋመ። ኢፈርት የተቋቋመው እሱም እንዳልኩ የህዝቡን ለማገልገል ለጥቅም ለትርፍ ሳይሆን ህዝቡን ለመደገፍ የተቋቋመ ተደርጎ ነው። ነገር ግን ሲሰራ የነበረው የንግድ ስራ ነው ማለት ነው። ይሄ ደግሞ ከህግ አንጻርም ክልክል ነው። አንድ ለበጎ ፍቃድ የተቋቋመ ድርጅት ንግድ እንትን ውስጥ መግባት አይችልም፣ የትርፍ ስራ ውስጥ።
የትርፍ ስራ ውስጥ
ይሄ በአዋጅ ቁጥር 621 2009 በወጣው ላይ አንድ ለበጎ ፍቃድ የተመሰረተ ድርጅት መስራት ያለበት ለበጎ ፍቃድ ነው እንጂ እንትን ውስጥ መግባት አይችልም፣ ክልክል ነው ማለት ነው በነፃ ገበያ። ግን ይሄን ሳይከተሉ ኢፈርት የተለያየ ድርጅቶችን በመቋቋም ወደ ገበያ ውስጥ ገባ። ከዛ ገበያ ውስጥ ከገባ በኋላ ምን ሲደረግ ነበር? የተለያየ አሻጥሮች ሲሰሩ ነበር። ምነው political power ኣቸው ስላለ ተወዳዳሪዎቹን ለምሳሌ በኮንስትራክሽን ዘርፍ ከሄድክ ያለ ጨረታ እንትን ይሰጣቸዋል፣ ፕሮጀክት ይሰጣቸዋል። ይሄ የነፃ ገበያን የሚጻረር ነገር ነው ማለት ነው። ከውጭ ያለ ቀረጥ ሳይከፈል እቃ ማስገባት የሚቻል የሚገቡ እቃዎችን ለሚፈለገው ለዛ ለገባለት ዓላማ ሳይሆን ወደ ገበያ በማስገባት ገበያውን distort፣ ገበያው እንዲበላሽ፣ በነፃነት የሚሰራውን ህጋዊ ነጋዴ ከገበያ ውጪ እንዲሆንና ገበያውን የመቆጣጠር ስራ ሲሰራ ነበር ለረጅም ጊዜ።
የሚገቡ እቃዎችን
ይሄ ደግሞ በሀገሪቷ ኢኮኖሚ ላይ ትልቅ አሁን የዋጋ ግሽበት፣ የኑሮ ውድነት ምናምን የምትለው ነገሮች ሁሉ ከዛ ተከትሎ የመጡ ነገሮች ስለሆኑ በጣም ትልቅ ጉዳት አድርሰዋል ማለት ነው። ሌላው ምንድነው? በኢንቨስትመንት ሰበብ ከኢትዮጵያ ልማት ባንክ እና ከኢትዮጵያ ንግድ ባንኮች የእንትን የማግኘት ብድር የማግኘት መብቶች አሉ። ይሄንን እነሱ ስልጣን ወይም political power እጃቸው ስላለ የመጀመሪያ priority ማለት ቅድሚያ ያገኙ ነበር ማለት እንደፈለጉ ይወስዱ ነበር። ለምሳሌ ከ1991 ወዲህ ኢትዮጵያ ልማት ባንክ የሚባለው 13 ቢሊየን ብር ብድር ሰጥቷል ይባላል። ከዛ ውስጥ 10 ቢሊየኑን የእነሱ ድርጅቶች ነው የሚል ያው።
የወሰደው በኢፈርትና በስሩ የሚገኙ ድርጅት
ስለዚህ አሁን የኢትዮጵያ ልማት ባንክ እንዳየው ተዳክሟል። በጣም ብዙ financial crisis ውስጥ የገባ ባንክ ነው። ያ ሁሉ የመጣው የተወሰዱት ብድሮች ሳይከፈሉ ቀርተው ነው ማለት ነው።
ደግሞ ምን ያደርጋሉ? ስልጣናቸው እጃ ላይ ብድር ከተበደሩ በኋላ ይሄ ሁሉ ብድር non performing loan የሚባል አለ። በአማርኛው ለመግለጽ ትንሽ ይችላል። ይሰረዛል። ያ ብድር ሳትከፍል ስራ ላይ ያልዋለ ብድር ተብሎ ስልጣኑ እጃቸው ላይ ነው። የሚወስኑት እነሱ ነው። መጀመሪያም እንድትወስድ የተደረገው በዛ መልኩ ነው።
ግን በኪሳራ ይመዘገብና
መንግስት ላይ ነው ኪሳራው። በቃ ያ ሁሉ ብድር ሳይከፈል እንዲቀር ተደረገ። ከልማት ባንክ ብቻ አይደለም፣ ከኢትዮጵያ ንግድ ባንክም 1.7 ቢሊዮን ብር አካባቢ እንደዚህ በብድር ወጥተው ከዛ በኋላ non performing loan ተብሎ እንዲሰረዝ ተደርጓል። ይህ ሁሉ አገሪቷ ላይ የመጣው በዚህ በሌለ ኢኮኖሚ ላይ የመጣ ትልቅ ችግሮች ናቸው ማለት ነው በኢኮኖሚ ውስጥ እና በጣም ትልቅ ጫና ሲያደርስ፣ ስለዚህ ነፃ ገበያ ላይ ልወዳደር ብሎ ነፃ ገበያውን ተማምኖ ወደ ገበያ የሚገባው ነጋዴ የነሱ በጎ ፍቃድ ካላገኘና ከነሱ ጋር ትብብር ካሌለው ከገበያ ውጪ ይሆናል ማለት ነው።
ከሆነ ወይ ደግሞ ሽርክና በሽርክና ማለት
አብዛኛው ኢንቨስትመንት እና ትላልቅ ድርጅቶች ውስጥ እነሱ የሚሰሩት በግላቸው ሳይሆን በሽርክና ነው። ይህ ሽርክና ደግሞ በግላጭ ስታየው በሌላ ሰው ስም ሊጠራ ይችላል። በውስጥ ግን ሌላ ነገር አለ። የባህሪው ነው ይሄ የንግዱ ባህሪው ነው። እና በዚህ መልኩ የሀገሪቷን ኢኮኖሚ ከ90% በላይ dominate ሲደረግ ነበር ማለት ነው። ስለዚህ መንግስት አሁን ወደ 34 company ዎችን እገዳ ጥሏል።
ፍቃዳቸውን አግዷል።
እነዚህ ብቻ አይደሉም። ስለዚህ አንዳንድ ጽሁፎች ላይ የኤፈርት company 66 ይላል፣ አንዳንድ ላይ 98 ይላል፣ አንዳንድ ላይ 398 ይላል። ስለዚህ መንግስት በደንብ
የድርጅቱ ባህሪ ራሱ በደንብ አልታወቀም ማለት
በና ነው ምንድን ነው የያዘው? ምንድን ነው አንድ ጽሁፍ ላይ ምን እንደሚል በአጭሩ ልገልጽ፣ "What owned, what not owned" ይላል። እዚህ ሀገር ላይ ምን እንደያዙና ምን እንዳልያዙ ራሱ ማለት ነው አልቻለም።
ለማወቅ አልተቻለም።
በሁሉም አቅጣጫው በሁሉም የሀገሪቷ ክፍሎች ማለት ነው። ስለዚህ ምን ይፈልጋል ማለት ነው? ረጅም ጥልቅ የሆነ urgent ቶሎ መሰራት ያለበት ጥናት ያስፈልጋል ማለት ነው። አሁን በፌዴራል ደረጃ macro economic teams ተብሎ በጠቅላይ ሚኒስትሩ የተቋቋመ ኮሚቴ አለ። ብዙ እርምጃዎችን እየወሰዱ፣ ደስ ደስ የሚሉ እርምጃዎችን እየወሰዱ ነው። ያ ነገር ተጠናክሮ መቀጠል አለበት። እንደ ኦሮሚያም ሌሎችም ክልሎች ማለት ነው መሰራት አለበት። ኦሮሚያ ክልልም አሁን በኢንቨስትመንት ዙሪያ እኔም የሰራው ጥናቶች አሉ። ብዙ sucking ነገሮች አሉ። ስለዚህ ቶሎ sort out መደረግ አለባቸው። አሁን በኢንቨስትመንት ዙሪያ ሰው ከመሬት ይነሳል። አንደኛ ሰው ተፈናቀለ፣ ለመሬቱ የሚገባውን ካሳ አላገኘም ተብሎ ብዙ ተቃውሞ ነበር። ከዛ ያ መሬት ደግሞ ተመልሶ ለህዝቡ ጥቅም ላይ አልዋለም። ለህዝቡ ማገልገል ያለበትን ነገር አላገለገለም። እነሱ ግን ይሄን ነገር ሲጠቀሙበት ነበር። ይሄ ነገር እንዴት ነው መሻሻል ያለበት የሚለው ላይ የተወሰኑ ጽሁፎችን እኔም ያዘጋጀሁት ነገር አሉ።
ጥናቶች
ስለዚህ ይሄንን መንግስት ተጠቅሞባቸው ቶሎ ይሄን ነገር እንዲያገግም ማድረግ አለበት የሚል ሀሳብ አለ።
ወደ ትግበራ ማለት እስቲ በአጠቃላይ እናጠቃለውና አንስተውልናል። ቤት ቤት በኩል የትኛውን መንገድና የትኛውን ዘዴ ወይንም ደግሞ የመመዝበሪያ መንገድ በመጠቀም ሲሰሩ በተለይ የሽርክና እንትኖችን የነሱ እጅ የማይታይበት ግን ያሉበት ብለው ያነሷቸው እንትኖችን አንስተውልናል። በአጠቃላይ እቺ ሀገር ድሃ ነች፣ ህዝቧ ከ110 ሚሊዮን በላይ ተሻግሯል እየተባለ ነው። የቅርብ ጊዜ የህዝብ ቆጠራ ባይካሄድም በሌላ በኩል ኢፈርት የያዛቸውና በሀገሪቱ በኢኮኖሚውን በመጠቀም የያዘውን የኢኮኖሚ አቅም በመጠቀም በሀገሪቱ ፖለቲካ ላይ የሚያፈጥረውን ተጽዕኖ ሲያነሱልን ነበር። ይህ ሁሉ ስራው ወይም ደግሞ ይህ ሁሉ የህገወጥ የሆነ አካሄዱ ማለት ነው አገሪቱ ላይ እቺ ሀገር third world ወይም ደግሞ ያላደጉ ሀገራት ወይ ደግሞ ከከፍተኛ ድህነት ውስጥ ያሉ ሀገራት ከሚባሉት ውስጥ አንደኛዋ ነች። ይሄ እንዴት ነው የሚገለጸው? በአጠቃላይ ያደረሰው ጉዳት እስቲ።
አመሰግናለሁ። ይህንን ጠቅለል አድርጌ ልገልጽ የምፈልገው እንደ አሁን አፍሪካ ራሷ አፍሪካ እንደ አፍሪካ ስትወስድ ራሱ desperate continent የምትባል በጣም የምታሳዝን continent because resource ኡ አለ። በጣም የሚገራርሙ resource ኦች አለ። ያን resource አውጥተህ ባለመጠቀም የተነሳ የምታሳዝን ድሃ ብለው ነው አንዳንድ ጽሁፎች ላይ የሚገልጹት። So እኛ desperate poor ነን። Desperate poor ማለት የሚያሳዝኑ ድሃዎች ነን።
አሳዛኝ ድሆች
እዚህ ሶስተኛው ዓለም ላይ የምንኖር ሰዎች because survival issue ራሱ ያልመለስን ዜጎች ነን። ገና ከዚህ ዓለም ላይ ጋር አብረን ለመሄድ ራሱ ብዙ ነገር ይቀራል። በዚህ ላይ ደግሞ ይሄ እንደዚህ አይነት የኢኮኖሚ ምዝበራ ሲፈጠር በሽታው የባሰ chronic ማለት በቃ
ማይዳን በሽታ።
ማይዳን በሽታ ነው የሚሆነው። ስለዚህ እቺ ሀገር አሁን አጣችው የሚባለው ብር በዚህ ባለፉት አመታት በአሁኑ ዋጋ ሲተመን ወደ 1 ትሪሊየን ብር በላይ፣ ይሄ ብር ወደ ሀገር ውስጥ ቢመጣ ምን መስራት እንደሚችል ያው ማንም መገመት ይችላል ማለት ነው። እና በየአመቱ ከ3 ቢሊየን ዶላር በላይ ወደ ውጭ ሲወጣ ነበር። እቺ ሀገር foreign currency አጥታ እኮ ከሌላ ሀገር ጠቅላይ ሚኒስትር እኮ ሄደው ለምነው foreign currency urgent crisis መሰረታዊ ነገሮችን እኮ ወደ ሀገር ለማስገባት foreign currency ጠፍቶ፣ እንደ መድኃኒት አይነቶችን ለህዝብ ወሳኝ የሆኑትን ለማስመጣት foreign currency ጠፍቶ እኮ ተለምኖ የመጣበት ሀገር ነው። ግን 3 ቢሊዮን ዶላር በየአመቱ ወደ ውጭ ሲወጣ የነበረበት ሀገር ነበር።
በሌላ በኩል በህገወጥ መንገድ
እና በጣም የሚያሳዝን እና በጣም የሆነ በኢኮኖሚ የጭካኔ ስራ ሲሰራ ነበር ማለት ይቻላል።
የተሰራበት
ስለዚህ ብዙ ነገር አጥተናል። አሁን በ international competency የወጡ እንትኖችን ስታይ የእኛ ደረጃ ማለት ነው በብዙ ነገር በ ICT ብትሄድ፣ በተለያዩ ነገሮች በ ICT ደረጃ፣ በ competitiveness፣ በምን ምን በስታይ ከ100 በታች ነን እኛ፣ ከወለሉ በታች ነን በጣም። ይሄ ራሱ ለማሻሻል ብዙ ጊዜ የሚፈጅ፣ ይሄ ሁሉ ጫና የመጣው ለምንድን ነው ያነሳውልን? በዚህ በኢኮኖሚ ምዝበራ የተነሳ በ30 ዓመታት ውስጥ የተሰራ ነገሮች ናቸው ማለት ነው። ስለዚህ ሀገሪቷ ላይ ብዙ ጫና ብዙ ነገር አጥታለች ማለት ነው። ሌላ ይቅርና ከውጭ የሚመጡ እርዳታዎች ተመልሶ ሲወጡ ነበር፣ በ foreign currency ማለት ነው። ተመልሶ ሲወጡ ነበር። አንዱ resource እነሱ accumulate አረጉበት ከሚባለው ነገር ምንድነው? ከመንግስት በጀት ውስጥ ስጦታ ተብሎ ሲሰጥ ነበር። አንዳንድ ጽሁፎች ላይ ሲወጡ ለ TPLF ድርጅት ተብሎ ከመንግስት በጀት ላይ ስጦታ፣ አዎ፣ ስጦታ ተብሎ ሲሰጥ ሁሉ ከበጀት የሆነ ጊዜ ላይ ጽሁፍ የመሰል 65 ሚሊዮን ብር ከሆነ መንገድ ባለስልጣን ላይ ወደዛ ተላልፏል የሚል መረጃ ሁሉ አንዳንድ ጽሁፎች ላይ ታያለህ።
ስጦታ የሆነ አመት በዓል ክብረ በዓሉን ሲያከብር 30
በዚህ because የእነሱ ምን አለ ከኋላ፣ ይሄ ዝም ብሎ አይሰጥም። Pressure አለ እንዲህ እንዲደረግ
management ኡ ምኑ ምኑ ያን የሚወስነው አካል የነሱ።
pressure የሚደረግ ነው ከኋላ ማለት ነው። ስጥ ተብሎ pressure የሚደረግ። ስለዚህ እንዲህ አይነት ምዝበራዎች ስለነበሩ ሀገሪቷ ብዙ ነገር አጥታለች፣ ብዙ ጉዳት ደርሷል። እኛ እኮ የነፍሰ ወከፍ ገቢ the lowest፣ የነፍሰ ወከፍ የአንድ ሰው ገቢ አሁን ያለው በጣም the lowest ከሚባል ውስጥ በሚቀመጥ ነው። እኛ እኮ ከአፍሪካ ሀገሮች ጋር አሁን የነፍስ ወከፍ ገቢ ብትሆን እና ቱኒሲያ፣ ሞሮኮ ምናምን ብትወስድ የእነሱ half ላይ ያለን ሰዎች ነው ከእነሱ ጋር ራሱ ለመወዳደር ማለት። ስለዚህ ምን ይፈልጋል? አሁን urgent የሆነና immediate የሆነ ሪፎርም ይፈልጋል ኢኮኖሚ ውስጥ ማለት ነው። ስለዚህ ይሄን ለማገገም ብዙ ጉዳት ደርሷል፣ ብዙ accumulation ደርሷል። መንግስት እነዚህን ድርጅቶች sort out አድርጎ ቶሎ እርምጃ ወስዶ ኢኮኖሚውን ወደ ማሻሻል መሄድ አለበት የሚለውን እንደ መፍትሄ መጠቆም እፈልጋለሁ።